ሙሉጌታ ውዱ እባላለሁ። በእሳትና አደጋ ስጋት ስራ አመራር ኮሚሽን በማዕከል ፈልጎ ማዳን ቡድን መሪ ነኝ። ጠላቂ ዋናተኛ ማለት ከውሃ በታች ወደ ታች ጥልቅ በማይታይበት ሁኔታ በባህር ላይ፣ በሐይቅ ላይ፣ በኩሬዎች ላይ፣ በካባ፣ በተለያዩ የወንዝ አካላት በሆኑ የውሃ አካላት በሆኑ ቦታዎች ውስጥ ገብቶ መዋኘት ማለት ነው። ውስጥ ሲገባ ደግሞ ብቻችንን አይደለንም፣ አጋዥ መሳሪያዎች አሉን። ኦክስጅን ይዘን እንደዚህ ነው የምንገባው ማለት ነው። የጠለቀ ዋና ለመጥለቅ በሚፈለግበት ጊዜ ሲሊንደር ያስፈልጋል። ኦክስጅን የያዘ ሲሊንደር። ከዛ regulator አለ። Regulator አራት ጥቅሞች አሏት። አንደኛ ኦክስጅን እንድንጠቀም ያደርገናል። ሁለተኛ life jacket ኡን እንድንሞላ በዚህኛው በኩል አገናኝተን መንሳፈፍ በምንፈልግበት ጊዜ ወደ ጃኬታችን ኦክስጅን እንዲሄድ ያደርጋል። ሌላው እነዛ gauge ኦቹ የመጀመሪያዋ ጥልቀታችንን ወደ ውስጥ ምን ያክል እንደገባን የሚለካልን ነው። ቀጥሎ ያለው ደግሞ ምን ያክል ኦክስጅን እንዳለን፣ አየር በሲሊንደሩ ምን ያክል እንደቀረን የምንለካበት ነው። ሌላ life jacket ይባላል። አንደኛ ሲሊንደሩን በዚህ ነው አስረን የምንሸከመው። ሁለተኛ ለመዋኘት በምንዋኝበት ጊዜ እንድንሳፈፍ በምንፈልግበት ጊዜ ኦክስጅን ከሲሊንደሩ ወስደን እነፋዋለን። ሌላው ፓልም ነው። ለመዋኘትና ለመቅዘፍ ያስፈልገናል። በምንዋኝበት ጊዜ እንድንፈጥን ያደርገናል። ሌላ ልብስ የዋና ልብስ ነው። የተለያዩ ነገሮች ቅዝቃዜዎቹንም የተለያዩ በተወሰነ መልኩ ሰውነታችንን የምንሸፍንበትና ሊከላከል የሚችል የዋና ልብስ ነው። ሌላው እንድንጠልቅ ክብደት የሚጨምርልን ወገቤ ላይ የታጠቅኩት አይነት lead ያስፈልገናል። እንድንሰምጥ ክብደት በመጨመር ለመስመጥ በምንፈልግበት ጊዜ ይህን ታጥቀን እንድንሰምጥ ያገለግለናል። ከዛ መነጽር ነው፣ የዋና መነጽር በአፍንጫችን እንዳንተነፍስና አይናችን ላይ አድርገን እንድንዋኝ የሚረዳን መነጽር ነው። አሁን እንደ ኢትዮጵያ ብሎ በሀገር ደረጃ ነው የእሳትና አደጋ ስጋት ስራ አመራር ኮሚሽን ብቻ ነው ይህንን አገልግሎት የሚሰጠው። ከዚህም ውስጥ ያሉት ሙያተኞች ውስኖች ነን። አራት ባለሙያ ነው ያለው። እንደ ሀገር በጣም ከፍተኛ ባለሙያ ያስፈልጋታል። ነገር ግን አራት ብቻ ነው ያለነው። ይህን አገልግሎት የምንሰጠው አደጋ በሚደርስበት ጊዜ ብቻ አይደለም። የተለያዩ ግድቦች ላይ ስራዎች በሚኖሩበት ጊዜ፣ ግዳጆች በሚኖሩበት ጊዜ እንሳተፋለን። በ fire fighter ሙያ ነበር የተሰማራሁት። ነገር ግን ተጨማሪ የጠለቀ ዋና ስልጠና በመጣበት ጊዜ አገልግሎት ለመስጠት ካለኝ ፍላጎት የተነሳ ለህብረተሰቡ ምላሽ ለመስጠት ብዬ ነው የገባሁት። ነገር ግን ከተወሰነ ጊዜ በኋላ የስራ መስክ ቀይሬ ነበር። ነገር ግን ሙያተኛ ብዙ ስለሌለ ለህዝቡ ተደራሽ ለመሆን ስል ደርቤ እየሰራሁ ነው ያለሁት። ስራው ፈታኝ ስለሆነ አብዛኛው ሰው ሙያውን አይፈልገውም። ለምሳሌ በተለይ አዲስ አበባ ላይ ያሉ ውሃዎች ንጽህናቸው በጣም የተበከለ ነው። የሽንት ቤት ፍሳሽ ያለባቸው፣ የፋብሪካ ውጤቶች፣ አሲዶች ያሉባቸው እነሱ ከመሆናቸው የተነሳ የነበረው ሙያተኛም የሚለቅበት ምክንያት ይሄ ነው። ሌላው ምንድነው? ሌሎች ስራዎች በምትሰሪበት ሰዓት እያየሽ ነው። እዚህ ግን የኛ ሀገር ውሃዎች የመታየት እድላቸው ጠባብ ስለሆነ ውስጥ በምንገባበት ጊዜ በዳበሳ ነው።
የተለያዩ ብረቶች ካሉ ይመቱሻል። ድንጋዮች፣ ስለታም ድንጋዮች በተለይ ካባ ላይ በምንሰራበት ጊዜ እጅ መቁረጥ፣ የመምታት risk ኡ ከፍተኛ ስለሆነ አብዛኛው አይፈልገውም። ነገር ግን አይፈልገውም ተብሎ መተው የለበትም እና ሙያተኞች ቢሰማሩበት የተሻለ international ሙያም ስለሆነ አብዛኛው ሰው ቢሰለጥን ለራሱም ለወገንም ይተርፋል ማለት ነው። ፈታኝ የምላቸው አንደኛ የውሃው ጥራት አለመኖር ነው። አብዛኞቹ ፍሳሾች ከሽንት ቤት ፍሳሾች ጋር የተያያዙ ናቸው። ሌላው ከፋብሪካ ውጤቶች ጋር የተለያዩ የቀለማ ቀለም፣ የአሲድ የተለያዩ ፍሳሾች ጋር አብረው ስለሚመጡ ወንዝ ዳር ያሉ አካባቢዎች ላይ ያሉ ውሃዎች ፈታኞች ናቸው። ሌላው ካባ ላይ ተቆፍሮ ውሃ ባቆሩ ቦታዎች ላይ የካባ ድንጋዩ እሱ ፈታኝ ነው። ምክንያቱም ውስጥ የሚመቻቸው ቦታ ላይ እየቆፈሩ የማይመቻቸው ላይ እያለፉ ስለሚሄዱ የፈለጡት ድንጋይ በሚያገኝበት ጊዜ ስለታም ስለሆነ የመቁረጥ የመምታት ሁኔታዎች ያጋጥማሉ። ሌላው ኮንስትራክሽን ላይ ባለሀብቶች ለተለያዩ ግንባታ አገልግሎት ብለው ይቆፍሩትና ይተውታል። ወይም ደግሞ የተወሰነ መሰረት ያወጡለትና ይተውታል። በዛን ጊዜ ውሃ ያቁራል። እዛ አካባቢ ያሉ ልጆች ወይም ደግሞ የቀን ሰራተኞች ለመታጠብ ለመዋኘት በሚጠቀሙበት ጊዜ ይገባሉ እና በዛ ሰዓት ምንድነው ዋና ቢችሉም እንኳ ያ ፌሮው የተለያዩ የተመቱት እንጨቶች ይይዟቸውና የሚያስቀሩባቸው ሁኔታዎች እነዚህ ፈታኝ ያደርጓቸዋል። ሌላው ምንድነው ለስራው ከፍተኛ ትኩረት አይሰጥም ሰው። ስለማይሰጥ ቅርብ ይመስለውና በሚገባበት ጊዜ ቀላል ነው ብለው ለመዋኘትም ከብቶች ለማጠጣት፣ ለመታጠብ፣ ለተለያዩ አገልግሎቶች ይጠቀሙታል ያንን ውሃ። በዛ ሰዓት ፈታኝ የሚሆንበት ሁኔታዎች አጋጣሚዎች ያጋጥሙናል ለእኛ ለስራ ራሱ ማለት ነው። ብዙም ያዳናቸው በህይወት ያተረፍናቸው አሉ። ግን ይህ በህይወት የሚተርፉበት አጋጣሚ ምንድነው? ውሃው መሀል ላይ የተለያየ ነገር ይዘው ወይ እንጨት ወይ ቋጥኝ ወይንም ደግሞ የተለያየ ነገር ይዘው ያተረፍናቸው አሉ። ከነዚህም ውስጥ እዛ አዲስ ከተማ አካባቢ ወንዝ ዳርቻ ላይ የተለያዩ ቆራሌው በመልቀም ላይ የነበሩ ሶስት ህጻናቶች እነሱ ጥግ ላይ የነበረ እንትን ይዘው የተረፉበት ሁኔታ አለ። ሌላው ምንድነው? አቃቂ አካባቢ ጥሩነሽ ቤጂንግ አካባቢ ከፍተኛ የውሃ ፍሰት አለ እና ለገዳዲ ግድብ በሚለቀቅበት ጊዜ በጣም ይሞላል እና ቸራሊያ የምግብ ፋብሪካ ሰራተኞች ከነ ሰርቪሳቸው ጠዋት በሚሄዱበት ሰዓት የተያዙበት ሁኔታ ነበረ። በዛ ሰዓት ላይ ወደ 28 ሰው የዳነበት ሁኔታ አለ እና ብዙ ጊዜ ባያጋጥምም አልፎ አልፎ እንደዚህ በህይወት የሚድኑበት አጋጣሚዎች አሉ። በአሁኑ ክረምት በጣም ጥሩ ነው። አጀማመሩ በዚሁ ከቀጠለ እስካሁን ብዙ አደጋዎች ራሱ አልታዩም። አሁን ክረምት ከገባ አንድ አደጋ ነው እንደዚህ በውሃ አካል ያጋጠመን እና በዚሁ ይቀጥል። የተለያዩ የግንዛቤ ማስጨበጫ ትምህርቶችም ዋናው ደግሞ የእግዚአብሔር ጠብቆት ታክሎበት እስካሁን እግዚአብሔር ይመስገን ሰላም ነው። ምንም ያጋጠመን ችግር የለም። ማስተላለፍ የምፈልገው እንደዚህ ካባ ወንዝ ዳርቻ አካባቢ የተለያዩ የውሃ አካላት አካባቢ የምትኖሩ ሰዎች በብዛት ልጆቻችሁን መምከር አለባችሁ። በተለይ ደግሞ እንግዳ ሆነው በዛ አካባቢ የሚሄዱ ሰዎች ናቸው በብዛት ለዚህ አደጋ ሰለባ የሚሆኑት። ህጻናቶች መምከር፣ መቆጣትና ማስጠንቀቅ መቻል አለባቸው። ሌላው ባለሀብቶች ቆፍረው የሚተውትን ውሃ ጉድጓድ መድፈን መቻል አለባቸው። ለካባ ለተለያዩ ኮንስትራክሽን ተብለው የሚቆፈሩ እነሱም ወይ ውሃው መፍሰስ በሚችልበት መልኩ መሆን አለበት። አማራጩ ደግሞ መደፈን ነው። ስለዚህ ይህንን ቢያደርጉ መልካም ነው። አደጋን አስቀድመን የምንከላከልበት ሁኔታዎች ይኖራሉ። እነዚህ የውሃ አካላት ደግሞ የአደጋ መንስኤ ከመሆን ይድናሉ ማለት ነው።